የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠርና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹሕ ሕሊናችሁ እና ፍቅር በሆነ ማንነታችሁ ቻናሌን like፣ share እና subscribe በማድረግ መረጃውን ለሌሎች እንድታደርሱልኝ እና እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው አቀርባለሁ። ወደ 54 እንስሳት ነው የምናሳድነው። Endemic የሆኑ ለሰ ዝንጀሮንም የምኒልክ ድኩላንም እናሳድናለን። የዱር እንስሳት ጥበቃ ባለሥልጣን በአራት ክልሎች endemic የሚባሉትን ጨምሮ ወደ 54 የኢትዮጵያ ብርቅዬ የዱር እንስሳትን በውጪ ዜጎች እየታደኑ በዶላር እየተሸጡ መሆኑን የኢትዮጵያ የዱር እንስሳት ባለሥልጣን ለቲክቫህ ኢትዮጵያ ተናገረ። በባለሥልጣኑ የዱር እንስሳት አጠቃቀም ባለሙያ አቶ ፋንታዬ ነጋሽ በሰጡን ገለጻ፣ ለምሳሌ አንድ ኒያላ 15,000 ዶላር ነው የሚሸጠው። ይሄ ይበቃል አይበቃም የሚለው ገና እየታየ ነው። በሕግ አልጸደቀም እንጂ የሕዝብ ተወካዮች ምክር ቤት ድረስ ገብቷል። ረቂቁ ዋጋው በቂ አይደለም ብለዋል። ቲክቫህ ኢትዮጵያም እንዲህ አይነት በኢትዮጵያ ብቻ የሚገኙ ብርቅዬ እንስሳት መታደናቸው ልክ አይደለም የሚሉ ቁጣዎች እየተሰነዘሩ ነው። ለዚህ ትችት ያላችሁ ምላሽ ምንድን ነው? ሲል አቶ ፋንታዬን ጠይቋል። Endemic እንስሳት ይታደናሉ። ያም ደግሞ ዝም ብሎ በዘፈቀደ ሂዶ ማደን ሳይሆን ሳይንሳዊ በሚሆን መንገድ ተጠንቶ ተቆጥረው ይህን ያክል ቢገደል ተብሎ በሚሰጥ ኮታ መሰረት ነው። የእንስሳቱን የመኖር ሕልውና ምንም አደጋ ላይ በማይጥል መልኩ ተጠንቶ ነው ያ የሚደረገው። ያም ሲደረግ ደግሞ ከፌዴራል፣ ከክልል የተውጣጡ ባለሙያዎች አጥንተው ሳይንሳዊ የሆነ research ቀርቦ ነው ሲሏታል። ወደ 54 እንስሳት ነው የምናሳድነው። ሁሉም የየራሳቸው ዋጋና ኮታ አላቸው። Endemic የሆኑ ለምሳሌ ጭላዳ ዝንጀሮንም የምኒልክ ድኩላንም እናሳድናለን ብለዋል ባለሙያው። ይህ የሚሆነው አንድ እንስሳ ምን ያህል ቢገደል ነው የእንስሳቱን ቁጥር የማይጎዳው ተብሎ ቀንዱ ተለክቶ ዕድሜው ታውቆ እንደሆነ አስረድተው፣ ለምሳሌ ኒያላን ከ29.5 ኢንቺ በታች ቱሪስቶች በስህተት እንኳ ከገደሉ የእንስሳውን እጥፍ ነው የሚከፍሉት። ማንኛውንም ሴት እንስሳ ቢገድሉ ደግሞ የዋጋውን እጥፍ እንዲከፍሉ ይደረጋል በማለት ለቲክቫህ ኢትዮጵያ ገልጸዋል። በሌሎች ሀገራት የሌሉ ኢትዮጵያ ብቻ የምትታወቅባቸው ብርቅዬ እንስሳት እየታደኑ የሚሸጡ ከሆነ በአንድ ወቅት ሕልውናቸው ሊጠፋ ስለሚችል ጭራሹንም መጠለያ ማጣትን አያስከትልም ወይ? ከጠፉ ደግሞ የቱሪስት ፍሰት አይኖርምና ከሚገደሉ ይልቅ በቱሪስት የሚያስገኙት ገቢ አይሻልም ወይ? በሚል ለሚነሳው ስጋት ምላሽ እንዲሰጡም አቶ ፋንታዬን ጠይቀናቸዋል። ምን መለሱ? ያልከው ስጋት ምናልባት ስፓርታዊ hunting ምንድን ነው ብለው በትክክል ካለመረዳት የመጣ ነው። መስጋታቸው ምንም ሊደንቅ አይገባም፣ ግን ደግሞ ሳይንሱን ቢያውቁት ግልጽ ይሆንላቸዋል። ሲቀጥል እንስሳቱ የሚታደኑት ፓርክ ላይ አይደለም፣ ይልቁንም ለነርሱ ተብሎ የተከለለ የአደን ቀበሌ አለ። ከፓርኮቻችን ቢያንስ 5 ኪሎ ሜትር የራቀ ቦታ እንጂ ብሔራዊ ፓርኮች ውስጥ አደን አይፈቀድም። ነገር ግን ዓለም አቀፍ ሕግ በሚፈቅደው መልኩ የአደን ቀበሌ ተብሎ ይቋቋማል። እዚያ አደን ቀበሌ ላይ ነው ኮታ የሚሰጠው። ኒያላ ብቻ ሳይሆን ወደ 54 እንስሳትን እናሳድናለን። አንድ ቱሪስት ደግሞ ኒያላ ብቻ ብሎ አይመጣም። ሌሎች እንስሳትን የምኒልክ ድኩላ፣ ተራ ድኩላ፣ የቆላ አጋዘን አብሮ ይገዛል። ሁሉም በሳይንሳዊ መንገድ ተጠንተው ኮታ ተሰጥቷቸው ነው የሚታደኑት ብለዋል። በዚሁ አደንም ከፍተኛ ገቢ እንደሚገኝ፣ 85% ገቢ እንስሳው ለታደነበት ክልል፣ 15% ለፌዴራል መንግሥት እንደሚገባ፣ አደኑ በኦሮሚያ፣ ደቡብ፣ ሶማሌና አፋር ክልሎች እንደሚከናወን፣ የታደኑትን እንስሳትን ትክክለኛ ቁጥር ለጊዜው ባያስታውሱም በዚህ ዓመት ወደ 177 ሚሊዮን ብር ገቢ እንደተገኘ ገልጸዋል። የቪዛው የቆይታ ጊዜ ወደ 3 ወር አጥሯል። በአንድ ቪዛ ተደጋጋሚ ወደ አገሪቱ መግባትም ተከልክሏል። ኤምባሲው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ኤምባሲው ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሠረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግል እና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድ እና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ በ1 እና በ2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ አገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም።
የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ ሀገራትን ቪዛ የቆይታ ጊዜን ወደ 3 ወራት ማሳጠሩን ትላንት ይፋ አድርጓል። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል። አምባሳደር ነቢያት ጌታቸው። ከአሜሪካ ወደ ኢትዮጵያ የሚመጡ የአሜሪካ ቪዛ የያዙ ኢትዮጵያውያንና የሌላ አገር ዜግነት ያላቸው ዜጎች ከተፈቀደላቸው ጊዜ በላይ ኢትዮጵያ ውስጥ ከቆዩ ቅጣት እንደሚከተላቸው የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ይህን ያሉት ዛሬ ለጋዜጠኞች በሰጡት መግለጫ ነው። በዚህም ከቅርብ ጊዜ ወዲህ የአሜሪካ መንግሥት የቪዛና አገልግሎትና ኢሚግሬሽን ጉዳዮችን በሚመለከት አዳዲስ አሰራሮችንና አካሄዶችን ይፋ እያደረገ መሆኑን ጠቅሰው ለዜጎች ማሳሰቢያ ሰጥተዋል። በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል ሲሉ ተናግረዋል። ወደፊትም ለትምህርትም ሆነ ለጉብኝት ወደ አሜሪካ የመጓዝ ዕድል ያላቸው ዜጎች እነኚህን የተቀመጡ የቪዛ ቆይታ ጊዜዎች ካላከበሩ ለተለያዩ ችግሮች ሊጋለጡ የሚችሉ በመሆኑ ተገቢውን ጥንቃቄ እንዲደረግ ማሳሰብ እንፈልጋለን ሲሉ አስጠንቅቀዋል። ወደ አሜሪካ ለመጓዝ ቪዛ ለማግኘት ለአሜሪካ ኤምባሲ ማመልከቻ የሚያስገቡ ከመንግስትም ሆነ ከግል ተቋማት የሚመነጩ ሰነዶች ትክክል ስለመሆናቸው እያረጋገጡ እንዲሆን አሳስበዋል። በአጠቃላይ የአሜሪካ መንግስት የቪዛ አገልግሎትን፣ የኢሚግሬሽን ጉዳዮችን የሚያወጣቸውን አዳዲስ አሰራሮች በመከታተል ተግባራዊ መደረግ እንዳለበት አስገንዝበዋል። አምባሳደሩ ከአሜሪካም ወደ ኢትዮጵያ ጉዞ የሚያደርጉ የአሜሪካ ፓስፖርት የያዙ ኢትዮጵያውያን፣ የሌሎች ዜግነት ያላቸው ግለሰቦች የኢትዮጵያን ቪዛ ለማግኘት ወደ አገራችን ሲመጡ ከተፈቀደላቸው የቆይታ ጊዜ በላይ በሀገራችን ሕግ መሠረት ቅጣት የሚያስከትል በመሆኑ ተገቢው ጥንቃቄ እንዲደረግ ለማሳሰብ እንወዳለን ሲሉም ተናግረዋል። አምባሳደር ነቢያት ይህ አሰራር የትውልድ ኢትዮጵያዊ መታወቂያ ካርድ ያልያዙትን ትውልደ ኢትዮጵያውያንን ይጨምራል ብለዋል።